ከ10 ወራት በላይ ያስቆጠረው በሰሜኑ የኢትዮጵያ ክፍል እየተደረገ ያለው ጦርነት አሁንም የበርካታ ዓለም አቀፍ አካላት ትኩረት ሆኖ ቀጥሏል። የተባበሩት መንግስታት ድርጅትን ጨምሮ ዓለም አቀፉ ማህበረሰብ በተለይም ምዕራባውያን መንግስታት ጦርነቱን ያስጀመረውን የሽብር ቡድኑ ህወሓትን ከመኮነን ይልቅ በኢትዮጵያ መንግስት ላይ ጫና እያደረጉም ይገኛል። ቦርከና የተሰኘው ድህረ ገጽም ይዞት በወጣው አዲስ ሀተታ እነዚህ አካላት በተለይም የመንግስታቱ ድርጅት ባለስልጣናት በኢትዮጵያ ጉዳይ ጎራ መያዛቸውን አስነብበዋል። የተባበሩት መንግስታት ድርጅት በኢትዮጵያ ጦርነት አድሏዊ ነውን በሚል ጥያቄ የሚጀምረው የቦርከና ድህረ ገጽ ዘገባ አድሏዊ የሆነው ድርጅቱ በራሱ ሳይሆን የድርጅቱ ከፍተኛ ባለስልጣናት ናቸው ሲል በስፋት አስነብበዋል። ከድርጅቱ የውስጥ አዋቂዎች አገኘሁት ባለው መረጃ መሰረትም ከ10 ወራት በላይ ባስቆጠረው የኢትዮጵያ ግጭት የመንግስታቱ ድርጅት ከፍተኛ ባለስልጣናት ጎራ መያዛቸውን አረጋግጫለሁ ሲልም ድህረ ገጹ ይዞት በወጣው ሀተታ አመላክቷል። በጦርነቱ የተጎዱ ንጹሐንን ለመርዳት የመንግስታቱ ድርጅት ኤጀንሲዎችን ጨምሮ በርካታ ዓለም አቀፍ የረድኤት ድርጅቶች ጦርነቱ ተፋፍሞ በነበረበት ወቅት ጭምር እርዳታ ሲያቀርቡ እንደነበር የሚያስታውሰው ይህ የቦርከና ድህረ ገጽ ዘገባ እነዚህ ዓለም አቀፍ እርዳታ አቅራቢ ድርጅቶች ግን እንደ ልብ ተንቀሳቅሰን ለተጎጂዎች እርዳታ ማድረስ አልቻልንም የሚል ስሞታ በተደጋጋሚ ጊዜ ማቅረባቸውንም ያነሳል። ይሁን እንጂ እነዚህ መንግስታዊ ያልሆኑ ዓለም አቀፍ ተቋማት እርዳታ ከማቅረብ ይልቅ ለሽብር ቡድኑ ያደላ ተግባር እየፈጸሙ እንደሆነ የኢትዮጵያ መንግስት ለአብነት የኖርዌይ የእርዳታ ሰራተኞችን ጠቅሶ ባለፈው ነሐሴ ላይ ክስ ማሰማቱንም ያነሳል። በወቅቱ የኢትዮጵያን መንግስት ክስ ያጣጣለው የመንግስታቱ ድርጅት የሽብር ቡድኑ ህወሓት ቃል አቀባይ ከዓለም የምግብ መርሃ ግብር ሰራተኞች ጋር የሳተላይት ስልክ የተጠቀሙ የተነሱትን ፎቶም የድርጅቱ ተወካይ ማርቲን ግሪፍ የሐሰት ነው ሲሉ ማጣጣላቸውንም ይወቅሳል። ይባስ ብለው በሰብአዊ እርዳታ ሰራተኞች ላይ የሚነሳው ክስ ይቁም ሲሉ ዛቻ የተሞላበት መልእክት ማስተላለፋቸውንም ያስታውሳል። እንደ ቦርከና ሁሉ ብላክ አጀንዳ ሪፖርት የተሰኘው ድህረ ገጽ ይዞት በወጣው ዘገባም የአሜሪካው የእርዳታ ድርጅት ዩኤስአይዲ ዋና ኃላፊ ሳማንታ ፓወር ሳይቀሩ ወደ ትግራይ ክልል አስፈላጊው እርዳታ እንዲጓጓዝ ጫና ሲያደርጉ ቢቆዩም እርዳታ ጭነው ወደ ክልሉ ገብተው ስለጠፉት 428 ተሽከርካሪዎች ግን ያሉት ነገር የለም ሲልም አስነብበዋል። በኢትዮጵያ መንግስት ላይ ከፍተኛ ጫና እያደረገ ያለው የዓለም የምግብ መርሃ ግብር የእርዳታ ማመላለሻ ተሽከርካሪዎቹ ስለመጥፋታቸው እንጂ ለምን እንደጠፉ ግልጽ ማብራሪያ ለመስጠት አልደፈረም ሲልም ድህረ ገጹ የድርጅቱን አካሄድ ኮንኗል። የኢትዮጵያ መንግስት ወደ ክልሉ አስፈላጊው የሰብአዊ እርዳታ እንዲገባ የፍተሻ ጣቢያዎችን ከ7 ወደ 2 ዝቅ ማድረግን ጨምሮ የተለያዩ ሁኔታዎችን ቢያመቻችም ለሽብር ቡድኑ ወገንተኛ የሆኑት የመንግስታቱ ድርጅት ከፍተኛ ኃላፊዎች ግን አሁንም በዓለም አቀፍ ሚዲያዎች ፊት ቀርበው ወደ ክልሉ እርዳታ ለማስገባት አዳጋች እንደሆነባቸው ከመናገር አልቦዘኑም ይላል። በተቃራኒው ደግሞ የሽብር ቡድኑ ለንጹሐን ተብለው ወደ ክልሉ የሚላኩ እርዳታዎችን ሲዘርፍና ሲሰውር ተገቢውን እርምጃ በቡድኑ ላይ ከመውሰድ ይልቅ በዝምታ እያለፉ እንደሆነ በቦርከናና በብላክ አጀንዳ ሪፖርት ድህረ ገጾች ላይ የታተሙት ዘገባዎች ያመላክታሉ።